መጋቢት 10 ቀን 2013 ዓ.ም ከመርከባችን አትሰምጥም ህዝባዊ ሰልፍ አስተባባሪ ኮሚቴዎች የተሰጠ ጋዜጣዊ መግለጫ። ሀገራችን ኢትዮጵያ ከመቼውም ጊዜ በበለጠ ሁኔታ የእያንዳንዱን ዜጋ፣ የወዳጅ ሀገራት፣ የውጭ ሀገር ዜግነት ያላቸው ወዳጇ የሆኑ ግለሰቦችና የወዳጅ ዓለም አቀፍ ተቋማት እርዳታ በሚያስፈልግባት ጊዜ ላይ ትገኛለች። ይህንንም በመረዳት እኛ በቅንነት የተሰባሰብን ኢትዮጵያውያን የአስተባባሪ ኮሚቴ አባሎች በተለያዩ መንገዶች እንደ ሀገር እናም እንደ ሕዝብ የተደቀኑብንን አደጋዎች ለመመከትና ስለ ኢትዮጵያ በተለያዩ ሀገራት እንዲሁም ዓለም አቀፍ የሚዲያ አውታሮች እየተነዛ ያለውን የሐሰት ፕሮፓጋንዳ በመቃወም ትክክለኛውንና ለስሟ የሚመጥነውን መረጃ ለዓለም ለማስተላለፍ ህዝባዊ ሰልፍ ለማስተባበር ተነስተን ተሰባስበናል። የህዝባዊ ሰልፉን ለማከናወን ምክንያት የሆኑ እውነታዎች፣ አንደኛ፣ በአሁኑ ሰዓት ለዓለም አቀፍ ሕግጋት ሆነ ለሉዓላዊነቷ ተቃራኒ በሆነ መልኩ ጥቂት ሀገራትና ዓለም አቀፍ ተቋማት በሀገራችን የውስጥ ጉዳይ ላይ ጣልቃ በመግባት እኩይ ፍላጎታቸውን ለማስጠበቅ እየተሯሯጡ መሆኑ። ሁለተኛ፣ ተፈጥሮ የቸረችንን የአባይ ውሃ የግርጌ ሀገራትን ጥቅም በማይጎዳ ሁኔታ ፍትሐዊ በሆነ መልኩ ለመጠቀም የጀመርነውን የታላቁ ህዳሴ ግድብ ግንባታ እንዲስተጓጎልና ከወንዙ ላይ ተጠቃሚ እንዳንሆን በተለያዩ መንገዶች በጥቂት ሀገራትና ዓለም አቀፍ ተቋማት ሴራ እየተጎነጎነ በመሆኑ። ሶስተኛ፣ ስለ ኢትዮጵያ ትክክለኛው ነገር እንዳይታወቅና በተቃራኒው ስሟን የሚያጠፋ መልእክቶችን ለዓለም ሕዝብ በመልቀቅ የእኩያን አፍ በመሆን በርካታ ሀገራትና ዓለም አቀፍ ሚዲያዎች በየዕለቱ በትጋት እየሰሩ መሆኑን እና አራተኛ፣ ሀገራችን በሰላም እጥረት እየተበጠበጠች የራሷን ችግር በራሷ ለመፍታት አቅም እንዲያጥራትና ጥቅሟንም በተለያዩ መንገድ ማስከበር እንዳትችል ይልቁንም የራሳቸው ፍላጎት ማስጠበቂያ እኩይ ተግባራቸውን ተረጋግታ እንዳታሰናክል በውስጥ ብጥብጥና በጦርነት በመወጠር ብቻ እንድትጠመድ ሆን ተብሎ በተቀናጀ መልኩ እየተሰራ ይገኛል። እነዚህን በሀገራችን ላይ የተደቀኑትን አደጋ ቀድመው የተረዱ ኢትዮጵያውያን የተወሰኑ ዲፕሎማቶችና የመንግስት አካላት፣ የሀገራችን ወዳጅ የሆኑ ጥቂት ውጭ ሀገር ዜጎችና ጥቂት ሀገራትና መሰል በጎ ተቋማትና ግለሰቦች የተግባሩን ህገወጥነት፣ አመክንዮ አልባነትና የሀገራትን መልካም ግንኙነት አደፍራሽ መሆኑን በመረዳት በድርድር፣ በጽሁፍ፣ በተለያዩ ዓለም አቀፍ ስብሰባዎች እንዲሁም የተቃውሞ ሰልፎችን በተለያዩ ሀገራትና በተለያዩ ዓለም አቀፍ ተቋማት ደረጃ በማከናወን የኢትዮጵያንና የሕዝቧን አቋም ሲያሳውቁና የእኩያንን ስራ ሲያጋልጡ ቆይተዋል። እኛም ኢትዮጵያውያን ከላይ ከተራ ቁጥር 1 እስከ 4 የተዘረዘሩት ተግባራት በእውነትም የሀገራችንንና በጠቅላላው የሕዝቧን ጥቅም በሚጎዳ መልኩ የተደቀነብን አደገኛ ሴራ መሆኑን በመረዳት፣ አንደኛ፣ በውስጥ ጉዳያችን ላይ በመግባት የእጅ መጠምዘዝ ስራ ለመስራት በሚሞክሩ ተቋማትና ሀገራት እንዲሁም የታላቁ ህዳሴ ግድብ ስራ እንዲስተጓጎል በሚሰሩት አካላት ላይ ተቃውሟችንን ለማሰማት፣ ሁለተኛ፣ የኢትዮጵያ ሕዝብ በሉዓላዊነቱ ላይ ሆነ በሀብቱ ለመጠቀም የማንንም ፈቃድ የማይሻና በዚህ ጉዳይ ላይ የማይደራደር መሆኑን ለዓለም አቀፉ ማህበረሰብ ለመግለጽ፣ ሶስተኛ፣ በኢትዮጵያ የውስጥ ጉዳይ ጣልቃ ለመግባት በሚሞክሩ ሀገራት ተቋማት ላይና ሀብታችንን መጠቀም እንዳንችል በሚሰሩ አካላት ላይ ተቃውሟቸውን ለሚያሰሙ ግለሰቦች፣ ተቋማት፣ ሀገራትና መሰል ማናቸውም አካላት ምስጋና ለማቅረብ፣ አራተኛ፣ ስለ ኢትዮጵያ ትክክለኛ መረጃ ለዓለም እንዳይደርስ በሚሰሩ የሀገራትና ዓለም አቀፍ ሚዲያዎች ላይ ተቃውሞ ለማሰማት የትዕይንተ ህዝብ ሰልፍ ለማዘጋጀት ዝግጅታችንን አጠናቀናል። በመሆኑ መላው የሀገራችን ህዝብም ሆነ ወዳጅ የውጭ ሀገር ዜጎች ህዝባዊ ሰልፉ በሚከናወንበት ዕለት መጋቢት 19 ቀን 2013 ዓ.ም በ3 ሰዓት ላይ በመስቀል አደባባይ በመገኘት በኢትዮጵያዊ ጨዋነት ስለ ጋራ ጥቅማችን በጋራ በመቆም ድምፃችንን እንድናሰማ ጥሪያችንን እናቀርባለን። መጋቢት 10 ቀን 2013 ዓ.ም። አመሰግናለሁ።
አመሰግናለሁ። እንደተባለው በዝርዝር ጉዳዮች እንደቀረቡ አይተናል። ሆኖም ግን አንዳንድ ጉዳዮች ላይ ማብራሪያ ለመስጠት ያክል፣ አንደኛው እንግዲህ እንደሚታወቀው በአሁኑ ሰዓት በኢትዮጵያ ውስጥ ያለው ነባራዊ ሁኔታ መረዳት ያስፈልጋል። በተጨማሪ ደግሞ ኢትዮጵያ ውስጥ ባለው ነባራዊ ሁኔታ የውጭ ዓለማት፣ የውጭ ሀገራት ምንድን ነው እዛ ላይ እንዴት ነው react እያደረጉ ያሉት፣ እንዴት ነው እየተረዱ ያለው የሚለውን ነገር በምናይበት ጊዜ በጣም የተዛቡና ጥሩ ያልሆኑ ነገሮች የኢትዮጵያን ብሔራዊ ጥቅም በሚጎዳ መልኩ፣ የሕዝቡን ሞራል ሆነ ታሪኳን በሚቃረን መልኩ የተለያዩ ድርጊቶች በተለያዩ አካላት እየተደረጉ እንዳለ የምንረዳው ነገር ነው። አንደኛው ኢትዮጵያ እንደሚታወቀው የራሷ የሆነ ታሪክ ያላት፣ የራሷ የሆነ በዓለም ላይ የሚያኮራ የድሎች ባለቤት የሆነች ጥሩ ስም ያላት ሀገር ናት። ጥቂት ሀገሮች አሁን ዓለምን የሚመሩት ሀገራት ወደፊት ሳይመጡ፣ እንደ ሀገርም ሳይመሰረቱ ቀድሞ የራሷ ስልጣኔ፣ የራሷ ታሪክ ያላት፣ የራሷ መንግስት ስርዓት የነበራት ሀገር እንደሆነች ይታወቃል። እንዲህም ሆና ከራሷ አልፋ ለበርካታ ሀገራት እርዳታ ሁሉ ስታደርግ የነበረች አገር እንደነበረች ከታሪኳ የምናውቀው ነገር ነው። አሁን ግን ባለው ሁኔታ ላይ በተለያዩ ምክንያት እኛ ደግሞ በተለያዩ ነገር ዝቅ ስንል አሁን ኋላ የመጡት ሀገሮች ራሱ በእኛ ጉዳይ ላይ ጣልቃ በመግባት እኛ የራሳችን ጉዳይ በራሳችን እንዳንወስን የራሳችን ጥቅም በሚጎዳ መልኩ በርካታ ድርጊቶችን እያደረጉ እንደሆነ ተገንዝበናል፣ አይተናል። ስለዚህ ይሄ ነገር እንደ ኢትዮጵያ መንግስት የሚያደርገው ነገር ሊኖር ይችላል። እሱን ብዙ የምናውቀው ነገር የለም። እኛ እንደ ህዝብ ነው የተሰባሰብነው። ለምን ይሄ ነገር እንደ ህዝብ ይሰማል። እንደ ህዝብ የህዝብን ሞራል ለመንካት የተደረገ ነገር ነው። ስለዚህ አንድ አገር ውስጥ አንድ አገር ጣልቃ ሊገባ የሚችልበት አግባብ እንደሌለ በተለይም በውስጥ ጉዳይ ላይ ይታወቃል። ስለዚህ አሁን ካለው ነባራዊ ሁኔታ በመነሳት በኢትዮጵያ ላይ እጃቸውን ያሳረፉ ብዙ አካላት አሉ። እነሱን በተመለከተ ይህ ነገር ከዓለም አቀፍ ሕግም አንጻር ሆነ ከአመክንዮአዊ አረዳድ በመነሳት አንድ ሀገር በአንድ ሀገር ላይ ጣልቃ ልትገባ አይገባም። ይህንን ደግሞ እኛ እንደ ህዝብም ልንቃወም ይገባል። ድምጻችንን ልናሰማ ይገባል። እኛ የመንበርከክ የመጠምዘዝ ታሪክ የለንም። እንዲህ ስንል ምንድነው ያለ መንበርከካችን እጅ ያለመስጠታችን አንዱ ማሳያ አድዋን ብቻ ማንሳት ይቻላል። አድዋ ማለት የዓለምን ታሪክ የዓለምን አስተሳሰብ የቀየረ ድል ነው። ያ ምንድነው? ጥቁር ጥቁርነቱን ተቀብሎ የሚኖርበት፣ ነጭ ደግሞ እንደ ገዢ ገዢ ነኝ ብሎ አምኖ የሚኖርበት ዓለም ነበር አይደል? ይህ ዓለም። ኢትዮጵያዊ ግን ይሄን ነገር አልቀበልም ብሎ የዓለምን አስተሳሰብ ታሪክ ቀይሯል፣ አፍርሷል። ካፈረሰ በኋላ እኛ በወጉም የማናከብረው አድዋ ጠላትም አፍርቶልናል። በምዕራባውያን ጥርስ ውስጥ እንድንገባ ተደርጓል። ስለዚህ ጠላትም አግኝተናል ማለት ነው። ለምን የተሸነፉበት ታሪክ ነው። እኛ ጎላ ያልንበት ታሪክ ነው። ስለ አድዋ እኛ በወጉም አናከብረው፣ ብዙም እዛ ላይ የተደረጉ ነገሮች የሉም። ነጮች ግን ያን ነገር ያውቁታል። ውስጥ ለውስጥ ባይከብሩትም ለልጆቻቸው ባይነግሩም ግን ውስጣቸውን ይቆጠቁጣል ያ ነገር። ስለዚህ አሁን ያ ቁጭትም ስላላቸው ኢትዮጵያ ላይ እጃቸውን ለማሳረፍና በኢትዮጵያ ጉዳይ ላይ ተጽዕኖ ለመፍጠር እየሞከሩ ነው። ይህንን ነገር እንደ ህዝብ መቃወም አለብን። ሌላኛው ደግሞ የህዳሴ ግድብ ጉዳይን ማንሳት እንችላለን። የህዳሴ ግድብን በምናይበት ጊዜ ኢትዮጵያ የመጉዳት ታሪክ የላትም። የፍትሐዊነት ታሪክ ነው ያላት። ተጠቅማም አታውቅም ለዘላለም። አሁንም ቢሆን የያዘችው ፕሮጀክት እንደ ህዝብ እኛ የምንለወጥበት፣ በተመሳሳይ ሁኔታ ደግሞ የግርጌ ሀገራት ሳይጎዱ ጥቅሟን ማስከበር የሚቻልበት፣ ሁሉም የሚጠቀምበት ነገር እንዲመቻች ኢትዮጵያ ያንን በጥንቃቄ አድርጋ ስራ ጀምራለች። አሁን ያንን ነገር ሊያስተጓጉል በሚችል መልኩ ጭራሽ ባለቤት በመምሰል ስም መጥቀስ ካስፈለግም በግልጽም ይታወቃል። ግብጽ ምን እያደረገች እንዳለ ይታወቃል። በኢትዮጵያ ጉዳይ ላይ ኢትዮጵያ ውስጥ ችግር ሁልጊዜ እንዲኖር፣ ሁልጊዜ እየተበጣበጠን እንዲኖር ስፖንሰር ያደርጋሉ። እንደገና አፍ አውጥቶ በግልጽ በህዳሴ ግድቡ ላይ ሁለተኛ ሙሌት ራሱን ከፊታችን ያለውን በተመለከተ መሙላት ሁሉ እንደማይቻል፣ ብዙ ተጽዕኖ ማድረግ እንደሚፈልጉ፣ ከሱዳን ጋር ደግሞ የተለያዩ ድርጊቶችን እያደረጉ ተጽዕኖችን ለመፍጠር እየሞከሩ እንዳለ በግልጽ ያየነው ጉዳይ ነው። በሚገርም ሁኔታ እኛ ምንም ሳንናገር ራሱ አልሲሲ ያው በሚዶልቱት ጉዳይ ሱዳን ሲገባ ሁሉ የተወሰኑ ህዝብ አመፅ አነሳስተው ጎዳና ላይ እንደወጡ ራሱ የምናውቀው ነገር ነው። ስለዚህ እነዚህ ነገሮች በምናይበት ጊዜ እኛ ዝም ብለን ራሱ ብዙ ሰዎች ከኛ ጎን ሆነው ይህን ነገር እያደረጉ ስላለ እኛም ያንን ነገር መቃወም አለብን። በህዳሴ ግድብ ጉዳይ ላይ እንደ ዜጋ እንደ ህዝብ የማንደራደር መሆኑን ለዓለም ማሳወቅ አለብን። ይህንንም ደግሞ አስረግጠን እንደ ህዝብ መናገር አለብን የሚል ነገር አለ። በተጨማሪ ደግሞ የሚዲያዎችን ዘመቻ በምናይበት ጊዜ በኢትዮጵያ ላይ በርካታ ሚዲያዎች፣ የዓለም አቀፍ ሚዲያዎች ተነስተዋል። ስለዚህ ሚዲያ እንደ ሚዲያ አራተኛው የመንግስት አካልም ነው ይባላል።
ትልቅ ቦታ ሊሰጠው ይገባል። ሚዲያ ጠያቂ መሆን አለበት። ሚዲያ research መስራት አለበት። እውነታውን ለህዝብ ማቅረብ መቻል አለበት። ከሚዲያ ብዙ ነገር ነው የሚጠበቀው። ስለዚህ ሚዲያ አራተኛው የመንግስት አካል ነው ተብሎ የተቀመጠው ራሱ ለምንድን ነው? ካለው role በመነሳት ነው፣ ከሚያመጣው አበርክቶት በመነሳት ነው። ስለዚህ ትልቅ ኃላፊነት የሚሰጠው ዘርፍ ነው። ይህን ዘርፍ ግን በሚደፈጥጥ መልኩ፣ ዓላማውን ሊያስት በሚችል መልኩ በርካታ ሚዲያዎች የተዛቡ መረጃዎችን ሲያቀርቡ አይተናል። ስለዚህ እነዚህ ነገሮች ላይም የሆነ ነገር መስተካከል ያለበት ነገር እንዲስተካከል፣ እነሱ ደግሞ ማያስተካክሉና በአቋማቸው የሚሄዱ ከሆነ እኛም ደግሞ እንደ ህዝብ reflect የምናደርገውን ነገር የእኛ ሀገር ውስጥ ሚዲያዎችም ይህንን ለዓለም ማሳየት መቻል እንዳለባቸው ስለዚህ ለማስገንዘብም አስበናል። በመቀጠልም እንደ ዓላማ የያዝነው ይሄ ሰልፍ ላይ ሊነሳ ይችላል ብለን የምናስበው ነገር ምንድን ነው? ቅድም ባልነው ሁኔታ በኢትዮጵያ ጉዳይ ላይ ጣልቃ ሲገባ፣ የህዳሴ ግድብን እንዳንገነባና እንደ ህዝብ ተጠቃሚ እንዳንሆን፣ በተጨማሪ ደግሞ በርካታ ሚዲያዎች ስለ ኢትዮጵያ ጥሩ ያልሆነ ነገር በሚዘግቡበት ሰዓት ኢትዮጵያን ወክለው የቆሙ አገራት አሉ፣ የዓለም አቀፍ ተቋማት አሉ፣ ግለሰቦች አሉ፣ ኢትዮጵያዊ ያልሆኑ ጭምር ማለት ነው። ኢትዮጵያ ላይ እንደዚህ ሊሆን አይገባም ብሎ በአቋም የወጡ ሀገራት ሁሉ አሉ፣ ወዳጅ ሀገሮች። እነሱን ማመስገን አለብን እንደ ህዝብ። ቅድም እንዳልኩት መንግስት ራሱ የሚያደርገው ነገር ሊኖር ይችላል። እኛ ግን እንደ ህዝብ ለኢትዮጵያ ቆመው የተከራከሩትን ግለሰቦች፣ የዓለም አቀፍ ተቋማት እና ሀገራትን ምስጋና መስጠት መቻል አለብን ማለት ነው። ስለዚህ ይህንን ካደረግን እንደ ህዝብ ጥሩ መልእክት እናስተላልፋለን ብለን ነው የምናስበው። ይህንንም ሰልፍ ያስተባበርነው ቅድም እንደተነሳው አንተዋወቅም። በመሰረቱ አስተባባሪ ኮሚቴዎች ከአሁን በፊት በየራሳቸው መንገድ እነሱም ይሄዱ ነበረ፣ እኛም የሆነ መንገድ ነበረን። ከዛ በኋላ መንገድ ላይ ነው በዚህ በህዝባዊ ሀሳብ የተገናኘ ነው። ከዛ ነው ለምን አላማችን አንድ ከሆነ አንድ ላይ ለምን አንሄድም በሚል ተሰባሰብን እንጂ ከተወሰነ ጊዜያት በፊት አንተዋወቅም ኮሚቴ አባላት ራሱ ማለት ነው። ስለዚህ ይሄ ህዝባዊነት ኢትዮጵያዊነት ነው ያገናኘን። ስለዚህ አሁንም ደግሞ እንደ ኢትዮጵያዊነት የሆነ ነገር እናስተላልፍና የጋራ ጥቅማችንን እናስጠብቅ በሚል አዘጋጅተናል። በመሰረቱ ይቅርታ ይደረግልኛል፣ ጥያቄው መስተካከል አለበት ብዬ ነው የማስበው። እንግዲህ ባለው በኢትዮጵያ ህግ ሰላማዊ ሰልፍ ለማድረግ ፍቃድ ግድ አይደለም። ፍቃድ ሳይሆን ህጉ የሚለው ምንድን ነው? የሰላማዊ ሰልፍና የህዝባዊ ፖለቲካ ስብሰባ ስርዓት አዋጅ ቁጥር 3/1983 የሚባል ስራ ላይ ያለ አዋጅ አለ። በጣም የቆየ አዋጅ ነው። በዛ አዋጅ ላይ ማሳወቅ ብቻ ነው በህግ የምንገደደው። ስለዚህ እኛም ያደረግነው ምንድነው? ፍቃድ አይጠየቅም፣ ማሳወቅ ነው። ማሳወቅ ስለሆነ እኛ ደግሞ ምንድነው ቢያንስ ቢያንስ ከ48 ሰዓት በፊት ማሳወቅ ግዴታ እንዳለብን ያው ህጉ በግልጽ አስቀምጧል። አሁን የጠቀስኩት አዋጅ ማለት ነው። በዛ መሰረት እኛ አስቀድመን የዛሬ ሳምንት አስገብተናል። እንደውም ከ10 ምናምን ቀን በፊት ማለት ነው። ስለዚህ የዛኛውም የማሳወቅም ዋናው ዓላማ ምንድነው? መንግስት ከጸጥታ ጋር በተገናኘ ማድረግ ያለበትን የቤት ስራዎችን እንዲሰራና ህዝባዊ ሰልፉ የታለመለትን ዓላማ ወይ ግቡን እንዲያሳካ መንግስት መስራት ያለበትን ኃላፊነት እንዲወጣና የቤት ስራውን እንዲሰራ ለማድረግ ማሳወቅ ብሎ ነው በግልጽ የሚያስቀምጠው። በዛ መሰረት አሳውቀናል፣ እነሱም ተቀብለውናል። ስለተቀበሉ በራሳቸው በኩል የሚገባቸውን ስራ እየሰሩ ነው ብለን ነው የምናስበው። ለምን ፍቃድም ወረቀቱን የሚያስገባ ነው የማሳወቂያውን የዛሬ ሳምንት ስለሆነ የተለየ ነገር ቢኖር ወይ ከጸጥታ ጋር በተገናኘ መሆን የማይችል ነገር ቢሆን ኖሮ ያሳውቁን ነበር ብለን እናስባለን። ስለዚህ already ስላሳወቅናቸው በህጉ መሰረት ተቀብሏል ብለን ነው የምናስበው ማለት ነው። በመቀጠል የተነሳው ጥያቄ ምንድን ነው? በኢትዮጵያ ውስጥ የተዘበራረቁ ብዙ ጉዳዮች አሉ። ከዛ አንጻር ውጤታማ መሆን እንችላለን ወይ? እንደገና ደግሞ ከዛም የተነሳ ጥያቄ አለ። ከሉዓላዊነት ጋር ብቻ በተያያዘ ነው የሚሰሩት፣ በውስጥ ጉዳይስ ምንድን ነው የሚለው ነገር በተመለከተ እንግዲህ በውስጥ ጉዳይ ብዙ ጭቅጭቆች፣ ብዙ የፖለቲካ አተካራዎች፣ ንትርኮች እንዳሉ እናውቃለን፣ ዓለምም ያውቀዋል። ስለዚህ መንግስት መወጣት ያለበትን ኃላፊነት ያልተወጣ ከሆነ፣ መንግስት ላይ ችግር ካለ እኔም እንደ ህዝብ እንደ ጠያቂውም ወገን ማስበው ነገር ምንድን ነው? መንግስትን የምንይዝበት መንገድ አለን። የውጭ ሀገራትን የውጭ ሀገር ተቋማትን የምንይዘው መንገድ ነው የሌለን። የእኛን መንግስት በምን እንይዘዋለን? በምርጫ እንይዘዋለን። ስለዚህ ከፊታችን ምርጫ አለ። መንግስት ማድረግ የሚጠበቅበትን ነገር ካላደረገ እኔ የምሰጠውን ለማንም ድምፀን እንደምሰጥ፣ ማን እንደምመርጥ፣ በምን መስፈርት እንደምመርጥ አውቃለሁ። ስለዚህ እንደኔ ደግሞ ሁሉም ህዝብ ያውቃል ብዬ ነው የማስበው። ስለዚህ መንግስትን የምንይዝበት መንገድ አለን። በምርጫም እንይዛለን። ከምርጫም ውጪ ሌሎች መንገዶች ሰላማዊ በሆነ መልኩ ተጠቅመን መንግስትን መጠየቅ የምንችልበት አግባቦች አሉ። አሁን እኛ ግን የተሰባሰብነው ብዙ በሚያነታርኩን ጉዳዮች፣ ብዙ በማንግባባቸው ጉዳዮች ሳይሆን ሁሉንም ሊያግባባ የሚችል common የሆነ ground ኦችን ለይተን አውጥተናል ብለን ነው የምናስበው። ለምሳሌ እቺ ሀገር ለሌላው ሀገር ወይ ለሌላው ሀገራት አሽከር የምትሆን ከሆነ ማንም ኢትዮጵያዊ አያተርፍም። አሁን ይሄ common ground ነው ብለን ነው የምናስበው። አሁን ይሄ common ground ሁሉም ኢትዮጵያ እንደ ኢትዮጵያ ሁሉም ዜጋ የሚከበርበት፣ የማንም መፈንጫ ከሆነ ማንም ይጎዳል። ማንም ስለሚጎዳ at least በዚህ ላይ ልንግባባ ይገባል። ይሄ ደግሞ ስለተነካብን ድምጻችንን ማሰማት አለብን የሚል ሀሳብ አለ። ሁለተኛው ደግሞ ምንድነው? ከህዳሴ ግድብ ጋር በተገናኘ የተነሱ ነገሮች አሉ። የህዳሴ ግድብ በተሳካ ሁኔታ ግንባታው አልቆ ፍሬውን መሰብሰብ ብንጀምር፣ ኃይል አመንጭቶ ከዛ የሚገኘውን ኃይሉን ማግኘት ስንጀምር በዚህ የማይጠቀም ኢትዮጵያዊ፣ በዚህ የማይጠቀም የሃይማኖት ድርጅት፣ በዚህ የማይጠቀም ጎሳ አለ ብለን አናስብም። ስለዚህ ይሄ common ground ነው። በዚህ common ground ላይ ነው እኛም የተሰባሰብነው። ከዚህም በተጨማሪ የኢትዮጵያን መልካም ስም፣ የኢትዮጵያን ታሪክ፣ የኢትዮጵያን አበርክቶት በሚክድ መልኩ የኢትዮጵያ ስም እየተብጠለጠለ እያየን ነው በተለያዩ ሚዲያዎች፣ ሁኔታዎችም እየተካዱ ማለት ነው። ስለዚህ at least ኢትዮጵያ ማንነቷ፣ ታሪኳ፣ ለዓለም ያበረከተችው ነገር ትክክለኛ picture ሯ ሊታይ ይገባል ብለን ነው የምናስበው። በዚህ ጉዳይ ላይ የማይስማማ ኢትዮጵያዊ አለ ብለን አናስብም። ይሄ የጋራ መግባቢያችን ነው ብለን ነው የምናስበው። ስለዚህ በተጨማሪም ደግሞ እንደ common ground በቃ ሁላችንም የሚያግባባ ነገር ብለን አንዱ የምናነሳው ነገር ምንድን ነው? ኢትዮጵያን ወክለው በተለያዩ መድረኮች ላይ በተለያዩ format ኢትዮጵያን ወግነው ለኢትዮጵያ ብሎ እየጣሩ ያሉ ሀገሮች፣ ድምጻቸውን እያሰሙ ያሉ ወገኖች፣ ተቋማት አሉ። እነሱን ማመስገን አለብን እንደ ሀገር። ስለዚህ እነዚህ የተለዩ common ground ኦች ናቸው፣ የሚያግባቡን ነገሮች ናቸው። ከዛ ውጭማ የማያግባቡን እኮ ብዙ ነገሮች እኮ አሉ እኮ ኢትዮጵያ ውስጥ ይታወቃሉ። አሁን at least ሁላችንም ተጠቃሚ የምንሆንበት፣ ሁላችንም እንደ ሀገር የምንቆምበት፣ መቀጠል የምንችልበት ነገር በተመለከተ በጋራ እንቁም ብለን በሚያግባቡን ነገሮች ላይ ነው በተቻለ መጠን ጥንቃቄ አድርገን የተነሳ ነው። ይህን የጋራ ጥቅማችንን እናስከብርና ከዚህ መለስ ያሉትን የእኛን ጉዳይ በተመለከተ ለሁሉም በምርጫም ሆነ በሌሎች ሁኔታዎች መስጠት ያለብንን ዋጋውን እየሰጠን የምንሄድበት ሁኔታዎች ስለሚኖሩ በዛ ላይ ብዥታ መኖር የለበትም ብለን ነው የምናስበው። ስለዚህ በዋነኝነት የተነሳ ነው እዚህ ላይ ነው። ይሄ common ground ነው። ሌላው ደግሞ የተነሳው ነገር በተመለከተ መርከባችን አትሰምጥም ተብሏል። መርከቧ ምንድን ናት የሚል የማብራሪያ ጥያቄ ተነስቷል። እንግዲህ መርከብ ያለው ምንድን ነው? ኢትዮጵያን እንደ መርከብ ነው የወሰድነው። ለምሳሌ መርከብ ውስጥ ብዙ ነገሮች ይኖራሉ። እንስሳት ሊኖሩ ይችላሉ፣ ሰዎች ሊኖሩ ይችላሉ፣ ቁሳቁሶች ሊኖሩ ይችላሉ፣ በርካታ ነገሮች ይኖራሉ። አሁን ያቺ መርከብ በውስጧ ብዙ ነገር ይዛለች። ከተገለበጠች የሚያተርፍ ወገን የለም። እዛ ውስጥ ያሉ ሰዎች ለምሳሌ ጭቅጭቅ ውስጥ ቢገቡ፣ ንትርክ ውስጥ ቢገቡ፣ መርከቧ ከሰመጠች የሚተርፍ ሰው የለም። ሁሉም ነው ባህር ውስጥ የሚገባው ማለት ነው። ስለዚህ እኛም ያለው ምንድነው፣ ቅድም ያነሳኋቸው ነገሮች common ground ናቸው። ኢትዮጵያን እንደ ኢትዮጵያ የሚያቆሙ፣ የህዝቧን ሞራል የሚጠብቁ፣ የህዝቧን ትክክለኛ ታሪክ አጉልቶ የሚያሳዩ ነገሮች አሉ ብለናል። እነሱ ነገሮች ከተበላሹ መርከቧ ሰመጠች ማለት ነው፣ የሚያተርፍ የለም ማለት ነው። ስለዚህ ቅድም እንዳልኩት ተጠንቅቀን እነዚህ ነገሮች frame ያደረግናቸው ለምንድን ነው? የጋራ ነገሮቻችን ናቸው። ስለዚህ መርከብ ማለት ኢትዮጵያ ናት። ኢትዮጵያ ደግሞ ከፈረሰች ማንም አያተርፍም። ስለዚህ ኢትዮጵያን እናትርፋት፣ ኢትዮጵያን እናድናት፣ ኢትዮጵያን እንጠብቃት። ከዛ በኋላ ያሉንን የውስጥ ጉዳዮችን እንደ ህዝብ መንግስትን እየሞገትን፣ ሚዲያዎችን እያበረታታን፣ critical የሆኑ ሚዲያዎችን ወደፊት እያመጣን፣ የምናመሰግነውን እያመሰገንን፣ የምንወቅሰውን እየወቀስን፣ ሰላማዊ የሆነ ተቃውሞም እያደረግን፣ ዲሞክራሲያዊ በሆነ መልኩም እየተቃወምን የራሳችን የውስጥ ጉዳይ እንደ ህዝብ እንፈታለን ብዬ ነው የማስበው። ሌላው ዓለም እኮ ችግሩን እየፈታ ነው በብዛት አይደለ? እኛስ ራሳችን ለምንድን ነው የምንጥለው? እኛም እኮ ራሳችንን ችግር በውስጣችን እንፈታለን ብዬ አስባለሁኝ። ስለዚህ ከዚህ ጋር በተገናኘ ያለኝ ምላሽ ይሄ ነው። ሌላውን በተመለከተ ደግሞ አንድ የተነሳው ነገር ምን አለ? ጥሩ ጥያቄ ነው። በእርግጥ የተነሳው በጣም አሪፍ ነገር ነው።
ኢትዮጵያን ወግነው የቆሙ ብዙ ሀገራት አሉ። የእነሱን ሀገር ኤምባሲዎችን ጠይቃቸዋለሁ የሚለው በጣም ጥሩ ጥያቄ ነው። እኔ ስለ እውነቱን ለመንገር ይሄ ነገር ውስጤ አልነበረም፣ አላሰብኩኝም ነበር። በጣም ደስ የሚል ጥያቄ ነው፣ መሆን የነበረበት ነገር ነው። ግን እውነታውን ደግሞ ስናስበው ደግሞ እንዳሰብነው ይሄን የተገናኘ ነው ሰሞኑን ነው። በዛ ውስጥ ነው ገብተን እዚህ ውስጥ ነገር ውስጥ የገባ ነው። እንደዚህ አስፍተን ብዙም የምንሄድበት ነገሮች አልነበሩንም። ስላልነበሩን እንጂ ቢቆይ ኖሮ፣ ወራትን ቢወስድ ኖሮ፣ የበሰለ የቆየ ነገር ቢሆን ኖሮ ይሄ ነገር ይሆን ነበር። ጥሩ ጥያቄ ነው። ስለዚህ አሁን ካለው ጊዜም አንጻር እዛ ውስጥ ብዙም አልገባንም። እነሱም ደግሞ ከ diplomatic relation አንጻር ብዙ ነገር ሊኖር ስለሚችል እነሱም ላይገቡበት ይችላሉ። ግን ጥያቄው በጣም አሪፍ ነገር ነው። ከዛ ውጪ ከሌሎች መንግስት ተቋማት ጋር ምን ሰርታችኋል የሚለው ነገር በተመለከተ እንግዲህ ለዚህ ጉዳይ ላይ የሚመለከተው ዋናው ተቋም ማን ነው? የአዲስ አበባ መስተዳድር ነው። የአዲስ አበባ መስተዳድር ደግሞ ቦታውም ድርጊቱም መርሃ ግብሩ የሚከወነውም እዚህ ስለሆነ በዋነኝነት የሚመለከተው እሱ ስለሆነ እንግዲህ ከሱ ጋር ግንኙነት ፈጥረናል። ግንኙነት ፈጥረናል ማለት ምንድነው? ወረቀት አስገብተናል። ወረቀት አስገብተን አሳውቀናቸዋል። ስለዚህ የራሳቸውን ስራ እየሰሩ ስለሆነ ያው ኃላፊነታቸው ተወጥተዋል ብለን ነው የምናስበው። እስካሁን አልከለከሉንም ማለት ነው። ስለዚህ ያው relation ኑ እስከዚህ ድረስ ነው ያለው።